ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበር። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አያገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አላት። ስለ ቃሉ አምላካችን የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ቢረዳን ቅዱስ መንፈስ ቢያግዘን መልካም ዕድል በሚል ርዕስ እንማማራለን። በሉቃስ ወንጌል ምዕራፍ 10 ከቁጥር 38 ላይ የምናገኘው ኃይለ ቃል ነው። ጌታ በሥጋዌው ዘመን ሰው ሆኖ በተገለጠበት በምድር ላይ በሚመላለስበት በሥጋው ወራት ከፈጸማቸው አገልግሎቶች አንዱ የቤት ለቤት አገልግሎቱ ነው። በታመሙት ቤት እየገባ፣ በድውያኑ ቤት እየገባ ብዙ ተአምራትን እያደረገ፣ መጽናናትን ላጡት መጽናናትን እየሰጠ፣ የሐዘን ሸለቆ ውስጥ ለወደቁት፣ በሐዘን ስብራት ውስጥ ላሉት፣ በደዌ ዳኛ በአልጋ ቁራኛ ተይዞ ለነበሩት ሁሉ በሚያልፍበት መንደር በሚገባበት ቤት እየገባ ብዙ ተአምራት ያደርግ ነበር። ወዳጆቹም ይቺ ዓለም የናቀቻቸው ድሆች ነበሩ። ጌታ ከመረጣቸው ሐዋርያት ጀምሮ ይገባበት ከነበረው መንደር ደግሞም ይከተሉት ከነበሩትም ድሆች ነበሩ። አሁን ካነበብኩት ከሉቃስ ወንጌል ምዕራፍ 10 ቁጥር 35 ላይ በዚህ ክፍል ጌታ በኢየሩሳሌም አቅራቢያ በምትገኝ በትንሽ መንደር በቢታንያ ሲያልፍ አንዲት ማርታ የተባለች ሴትና እህቷ ማርያም ከተባለች እህቷ ጋር በእንግድነት ወደ ገባበት ቤት ነው ታሪኩ የሚነግረን። እነዚህ ሁለት እህትማማቾች ጌታ አጥብቆ ይወደው የነበረው የአልዓዛር እህቶች ናቸው። ጌታ በመዋዕለ ሥጋዌው ዘመኑ ከ3 ቀን በኋላ ሄዶ ቀስቅሶ ጠርቶ ያስነሳው አልዓዛር በአምላክነቱ ቃል ተናግሮ ከሙታን አስነስቶታል። እንደ ሰውነቱ አልዓዛር በመሞቱ ደግሞ አልቅሶለታል። ጌታ አልዓዛርን ይወደው ነበር። ስለዚህ ወደ እነዚህ ሰዎች ቤት ነው ጌታ የሄደው። ልክ ወደ እነሱ ቤት ሲገባ እጅግ ስለሚወዱት ፍቅራቸውን ለመግለጥ እህትማማቾቹ ይሻላል ብለው ያሰቡትን ሁለት የተለያየ አይነት ነገሮችን አድርገዋል። የመጀመሪያዋ ማርታ ለምትወደው እንግዳዋ ምግብ ለማቅረብ ወደ ጓዳ ገባች። ለታላቁ ጌታ ምን ላቅርብለት ብላ ተጨነቀች። መቼም የምትወዱት ሰው ወደ ቤታችሁ ሲመጣ በጣም የምታከብሩት ሰው፣ ቦታ የምትሰጡት ሰው የምታደርጉት ነገር ይጠባችኋል፣ ይጨንቃችኋል። ማርታም የምትወደው ጌታዋ ወደ ቤቷ መጥቷልና ቀድማ ወደ ጓዳ ገባች። ማርያም ግን ሐሳቧን ጥላ እንደ እህቷ ወደ ጓዳ ሳይሆን የገባችው ቁጭ ብላ ከጌታ እግር ስር ትማር ነበር። አሁን እንደ ሰውኛ ስናይ የማርታ ትጋት የማርያም ልግምነት ነው የሚታይ። ማርታ ለማስተናገድ ትጣደፋለች። ማርታ ለማስተናገድ ትሮጣለች። ማርያም ግን ሁሉን ለእህቷ ጥላ ቁጭ ብላለች። ስትወጣ ስትገባ የእህቷ መቀመጥ ያየችው ማርታ ወደ ጌታ መጣችና እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን ትለዋለች ለጌታ። ትቀጥልና እንድታግዘኝ ንገራት አለችው። ጌታም መልሶ ማርታ ማርታ በብዙ ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም ግን እርሷ መልካሙን ዕድል የማትነጠቀውን ዕድል መርጣለች ብሎ መለሰላት። አሁን በእኛ ግምገማ ማርያም ለጌታ ፍቅር የሌላት፣ ማርታ የበለጠ ፍቅር እንዳላት አድርገን ነው በግርድፉ መጽሐፉን ስናነብ የምንረዳው። ጌታችን የማርያምን የማርታን ትጋት አልነቀፈም። አስተውሉ። ጌታ የማርታን መትጋት አልነቀፈም። በፍቅር ግን ነገራት። ከማርታ መትጋት በፊት የሚቀድም ነገር ስለነበር፣ ከማርታ ሩጫ በፊት የሚበልጥ ነገር ነበር። ስለዚህ ከአንቺ መትጋት፣ ከአንቺ ወደ ጓዳ መግባትና መውጣት የበለጠ ማርያም የማትቀማውን መልካም ዕድል በጎ ነገርም መርጣለች። ለምንድን ነው ጌታ ይሄንን ያለው? አሁን በእህትማማቾቹ ቤት የተገኘው ሌላ እንግዳ ቢሆን ኖሮ ማርያም ልክ አልነበረችም። እህቷ ስትተጋ አብራ ማገዝ ነበረባት። እህቷ ወደ ላይ ወደ ታች ስትወጣ፣ እህቷ እንግዳውን ለማስተናገድ ፍቅሯን ለመግለጽ ስትተጋ አብራ መትጋት ነበረባት። የመጣው ግን ተርታ እንግዳ አይደለም። የሚቀበሉት ያለው እሱ ያኛ ያለንን የምንሰጠው ሳይሆን ከሱ ላይ የምንቀበለው ጌታ ነበረ ወደ እነሱ ቤት የመጣው። ማርታ በብዙ ማዕድን ለማዘጋጀት ተጋች ወይም ደግሞ ተጨነቀች። ጌታ ግን ለእኔና ለእናንተ ምግብን የሚሰጠውን ጌታ እሱን ከሱ ስር ቁጭ ብሎ መማር እንጂ ቀደም የነበረው እሷ ለሱ ልታበላ እሷ ለሱ ልታጠጣ አልነበረም መቅደም የነበረባት። ለዚህ ነው ሶርያዊው ቅዱስ ኤፍሬም ይህንን ሲተነትነው ማርታ ይላል ጌታ ራሱ የፈጠረውን ምግብ በገበታ ልታቀርብለት ተጨነቀች ይላል። ማን የፈጠረው? ማን የፈጠረው? የሰማይና የምድር ፈጣሪ ማን ነው? ሁሉን የሚያዘጋጅ ያዘጋጀ ማን ነው? ማርታ የተጨነቀችው ሁሉ ላለው ነው። እዚህ በአንደኛ ዜና መዋዕል ምዕራፍ 22 ላይ ሁሉ ካንተ ዘንድ ነው ይልና ካንተ የሆነውን ካንተ የተቀበልነውን መልሰን ላንተ ሰጠን ይላል። ሁሉ ከማን ዘንድ ነው? ከማን ነው የተቀበልነው? እውቀቱ፣ ገንዘቡ፣ ተናግሮ ማሳመኑ፣ ሀብቱ፣ በሰው ፊት ሞገሱ፣ በምድር ላይ ያለን ሁሉ አንዳች የኛ የምንመካበት ነገር የለም። ብንመካም በሰጪው እንጂ በተቀበልነው ነገር አይደለም። ክርስቲያኖች በእጃችን ላይ የምንመካባቸው ነገሮች እንደ በረዶ የሚቀልጡ፣ እንደ ጉም የሚተኑ፣ እንደ ጢስ የሚጠፉ ነገሮች ናቸው። እግዚአብሔር ሁሉን አድራጊ፣ ሁሉን ሰጪ፣ ሁሉን አከናዋኝ ነው። ከሱ ያልተቀበልነው ምን አለ? ጤናው ከሱ፣ ህመሙ ከሱ ነው። ወደ እሱ እንድንቀርብበት እግዚአብሔር ብዙ ነገሮችን ይሰጣል። ማርታ የሮጠችው የተጋችው ሁሉን አዘጋጅቶ ለሰው ልጅ የሚሰጠው ለሁሉ የሚያዘጋጀውን እንኳን ለሰው ልጅ አይደለም በሰማይ የሚበሩትን አዕዋፋት የሚቀልብ ፍጥረቱን የማይረሳ እሱ እግዚአብሔር በተለየ አካሉ በእነሱ ቤት ሲገለጥ እንደ ሰውኛ ያላትን ለማቅረብ ተጋች። አስተውሉ። ማርታ ኃጢአት አይደለም የሰራችው። ማርታ የሰራችው ነገር መጥፎ ሆኖ አይደለም። የሚቀድም ነገር ግን አለ። አንዳንድ ጊዜ የሚከተለውን ስለምናስቀድም መጀመሪያ የሚሆነውን ነገር ሁለተኛ እናደርገዋለን። ቅድምና ነው። መጀመሪያ የሚቀድመው መማር ነበረ። ከእግሩ ስር ቁጭ ብላ መማር ነበረ። ለዚህ ነው ማርያምስ የማይቀሟትን በጎ እድል መረጠች። አንዳንዴ የማንቀማው በጎ እድል አለ። ዓለም ብታልፍ የምናየው ብርሃን በጨለማ ቢደበቅ፣ ይህ ዓለም እንደ ወረቀት ቢጠቀለል፣ ሰዎች ከሰጡን የክብር ወንበር አንሸራተው መሬት ቢያወርዱን፣ ዓለም እልልታውን በኡታ ቢቀይር፣ ትናንት የዘረጋውን እጁን ለዱላ ቢያቀባብል፣ የማንቀማው ግን በጎ እድሎች አሉ። ማርያም መልካሙን እድል የማትቀማውን በጎ እድል መርጣለች። ይሄ በጎ እድል ከራሱ ከጌታችን እግር ስር ቁጭ ብሎ መማር ነው። እንዴት መታደል ነው! ሰማይን እና ምድርን የፈጠረ፣ ምድርን በቃሉ የሰራ፣ በቃሉ ያበጀ፣ ይሁን ይሁን እያለ የሰራ ጌታ ከሱ እግር ስር ቁጭ ብሎ እንደመማር ምን የሚደንቅ ነገር አለ? ከጓዳው ሩጫ፣ ከጓዳው ተሳትፎ የበለጠ ይህ አጥንትንና ጅማትን የሚያነሳሳ፣ የደከመውን እንደ ንስር የሚያድስ፣ በዓለም ጠበብቶች በምንውጣቸው መድኃኒቶች መታደስ ሳይሆን በቃሉ እንደ አዲስ የሚለውጥ ከእግዚአብሔር ቃል ውጪ ምን አለ? መጽናናትን የሚሰጥ፣ እምባን የሚያብስ፣ መፍገምገምን በመቆም የሚለውጥ፣ ይህንን ዓለም አስለቃሹን ዓለም እንባ የሚያብስ ከእግዚአብሔር ቃል መሐረብነት ውጪ ምን አለ? ዓለም ብዙ ነገሮች ብናይባትም፣ አሁን የምናያቸው ነገሮች ሁሉ ቢያስጨንቁን፣ ሁሉ ነገሮችን ግን የምንጽናናበት የዳርቻ ወደባችን የእግዚአብሔር ቃል ነው። ከዚህ ቃል ስር ነው ቁጭ ያለችው ማርያም። እናንተ አሁን ማርያሞች ናችሁ። ከቃሉ ስር ቁጭ ያላችሁ፣ የሚናገረው እግዚአብሔር ነው ብላችሁ የምታምኑ፣ የኔን ማንነት የተናጋሪውን አንደበት ልኬት ውስጥ ሳታስገቡ እዚህ ጋር የሚቆመውን የሰውን ማንነት ሳይሆን የሚናገረኝ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ እሳት ነው ብሎ የሚያምን ትውልድ የማርያም ልብ ያለው በጎ ዕድል የመረጠ ትውልድ ነው። አዎ፣ እንደ ማርታ መትጋት መልካም ነው። ከማርታ በፊት ማርያም መሆን ግን ይጠይቃል። አሁን በቤተ ክርስቲያን ውስጥ ብናገለግል፣ በመስተንግዶ ክፍል፣ በ parking ውስጥ፣ በ kitchen፣ በተለያዩ ቦታ ውስጥ ብናገለግል መጀመሪያ ማርያም መሆን ግን ይጠይቃል። መማር ይጠይቃል። ማወቅ ይጠይቃል። ከእውቀት በፊት የሚቀድም ነገር ሁሉ ትርፉ እብደትና ጥፋት ነው። ከእውቀት በፊት፣ ከመማር በፊት የሚቀድም ነገር ሁልጊዜ ስህተት ነው። ማርያም የማይቀሟትን በጎ ዕድል መረጠች። ፈጣሪ ሲናገር መስማት እንዴት መታደል! እግዚአብሔር ቃል ለልብ ነዋ። በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 32 ላይ የኤማሁስ መንገደኞችን እናገኛለን። ሶስተኛ ሆኖ አብሯቸው እየሄደ እነሱስ የሚናገሩለት እሱ ራሱ እንደሆነ ሳያውቁ ዓይናቸው ተይዞ ስለነበረ በእስራኤል ስለሆነው አታውቅምን? እስራኤልን ይቤዣል ስለተባለው እያሉት ስለ ራሱ ይተርኩለት ነበር።
እነዚህ መንገደኞች ድንቅ መንገደኞች ናቸው። በመንገድ ላይ የሚያወሩት ስለ እስራኤል ስለሆነው ነገር ነው። አሁን እኛ እንኳን በመንገድ አይደለም፣ ከዚህ ቤተ ክርስቲያን ወጥተን እዚሁ ግቢ ውስጥ ምንድን ነው የምናወራው? ስለተማርነው ወንጌል፣ ስለተሰጠው አገልግሎት፣ ስለ መንፈሳዊነት፣ ስለ ጎደለው፣ ስለምንሞላው፣ ስለተስተካከለው ነገር ነው። ስለ ምንድን ነው የምናወራው? እነሱ ያ በራቁትነት ውስጥ የዓለምን ኃጢአት በራሱ ላይ ያደረገ፣ አጥንቱ ስጋው አልቆ አጥንቱ ስለተቆጠረው፣ ንጹሑ ከወንበዴ ጋር ስለተቆጠረው ስለ ክርስቶስ ይነጋገሩ ነበር። እንዲህ አይነት ልብ ይስጠን። በኋላ ወደ ቤት ከገቡ በኋላ ልክ ማዕዱን አንስቶ ባርኮ ሲሰጣቸው ምናቸው ተከፈተ። በኋላ ግን ተሰወረባቸው። ምን አሉ? በመንገድ ሲናገር ልባችን ይቃጠልብናል ነበር። በመንገድ ሲናገር የሚናገረው ነገር ልባቸውን ይነካ ነበረ። የእግዚአብሔር ቃል ለልብ ነው። የጠበብቶች ቃል፣ የዓለም ቃል፣ የመሪ ቃል ለጆሮ ነው። በጆሮ የሚሰማ በጆሮ ይወጣል። የእግዚአብሔር ቃል አሻራነቱ በልብ ላይ የሚታተም፣ በልብ ጽላት ላይ የሚጻፍ ነው። ለልብ የሚናገረውን ጌታን ፈልጋ ማርያም ከእግሩ ስር ተቀመጠች። ካህኑ ዲያቆኑ እዚህ ጋር ሃሌሉያ ከማለቱ በፊት የሚጸልየው ጸሎት አንድ አለ። በጣም የሚገርመኝ ቅዱሳን የሚሆኑ ደቀ መዛሙርትህና ንጹሐን ሐዋርያትህ እንዲህ አልካቸው፣ እናንተ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ አላዩ። እናንተ የምትሰሙትን እንዲሰሙ ብዙዎች ወደዱ አልሰሙ። የእናንተ ያዩ ዓይኖች የሰሙ ጆሮቻችሁ ግን ብፁዓን ናቸው። ታዲያ ማርያም ይህንን እሷ ቁጭ ያለችው ነቢያት ሊሰሙት የፈለጉትን ሊያዩት የወደዱትን ጌታ ነው እግሩ ስር ቁጭ ያለችው። ነቢያት የናፈቁትን ውረድ፣ ተወለድ፣ አድን፣ ክንድህን ላክ እያሉ ተናገሩለት፣ ተነበዩለት እንጂ አላዩትም። ይመጣል አሉ፣ ሚዜ ናቸው እነሱ፣ ሙሽራውን አላዩትም። አሁን ማርያም ግን የማይቀሟትን በጎ ዕድል የመረጠችው ከዚህ ጌታ እግር ስር ቁጭ ብላ። እንደ ቀልድ ይመስለናል። በዚህ በትንቢተ አሞጽ ምዕራፍ 12 ላይ የእግዚአብሔርን ቃል ለመስማት ይሯሯጣሉ ግን አያገኙትም የሚል ቃል። ቁጭ ብለን የምንሰማው ወንጌል ቆመን መስማት ስንፈልግ የማናገኝበት ዘመን ይመጣል። ዛሬ እንዲህ ቤተ ክርስቲያን አንጸን መንፈሳዊን አገልግሎት ማስፋት ለእኛ እንደ ተራ አልጋ ባልጋ ይመስለናል። በአረብ ሀገራት በሌላ ቦታዎች ላይ የእግዚአብሔርን ሕንፃ አጥተው በተለያዩ ቦታ ታቦተ ሕጉን በግለሰብ ቤት እያስቀመጡ የሚንከራተቱ ብዙ ወገኖቻችን አሉ። እኛ እንደ ማርያም የታደልን ነን። ቅድም መምህሩ እዚህ ጋር እየተናገሩ ነበር። ካህኑ ከቤተ መቅደሱ አልጠፋ። ይህ ካህን ንዑድ ክቡር ነው። ይህ ካህን በአባቱ ፊት ቆሞ ልጅን የሚሰዋ ካህን ነው። ስልጣኑ ረቂቅ ነው። እንደ ምድር እውቀት እንደ ምድርም ስልጣን አይደለም። ማንም ሰው መጽሐፍ ቅዱስን ተምሮ ፓስተር ሊሆን ይችላል። ማንም ሰው ተነስቶ ወንጌላዊ ሊሆን ይችላል። ክህነት ግን መመረጥ ነው። የካህኑ ስልጣን ረቂቅ ነው። የምንኖርባት ሀገር አሜሪካ ወረቀትን ነጥቃ ከሀገር ውጣ ልትል ትችላለች። የካህኑ ስልጣን ልትነካ ግን አትችልም። ይህ ካህን ሱራፌል ኪሩቤል በእጃቸው የማይዳስሱትን እሱ በእጁ የሚዳስስ የሚነካ ነው። ስለዚህ የዛቢያው መቆሸሽ የመጥረቢያውን ስል መሆን አያግደው። የሰዎች መንፈሳዊ ዝቅጠት፣ የኔ የሌሎቻችን መተዳደፍ የቃለ እግዚአብሔርን ስልጣን ዝቅ አያደርገው። እንዳትስቱ።
ዛቢያ ታውቃላችሁ? ዛቢያ ይሄ የመጥረቢያው መያዣ ነው አይደል? እሱ ቢቆሽሽ መጥረቢያው ግን እንዳይቆርጥ ያግደዋል። ስል መሆን የሚጠበቅበት የትኛው መያዣው ነው ወይስ ምኑ? መጥረቢያው። አሁን እኔ በኃጢአት ብተዳደፍ በእውነት እኔ ስላገለገልኩ እግዚአብሔር ይረክሳል? የእግዚአብሔር መቀደስ በዘላለም መቀደስና ርኩሰት ነው። እግዚአብሔር ቅዱስ አምላክ ነው። በሱ ቸርነት ነው እኛ ሁላችን የምንቆመው። የሰዎች ዝቅጠት አባ እንትና፣ ቀሲስ እንትና፣ መምህር እንትና ስለምናቅ በምንሰጣቸው ስሌቶችና ስሞች እግዚአብሔር መቅደስ ይደፈራል፣ ስልጣኑ ዝቅ ይላል ግን ማለት አይደለም። ይህንን እውቀት ለመረዳት እንደ ማርያም ቁጭ ብሎ መማር ያስፈልጋል። ማርያም የማይቀሟትን በጎ ዕድል መርጣለች። የማይወሰድባትን በጎ ዕድል መርጣለች። ክርስቲያኖች የማርያም አይነት ልብ ይስጠን። ማርታ በመንፈሳዊው ሕይወት አንጻር ሲታይ ሶስት ችግሮችን እናይባታለን። ከመንፈሳዊው ሚዛን አንጻር የመጀመሪያው ስጋዊ ወዳጅነትን ነው ያሰበችው። በእስራኤላውያን ባህል አንድ የሚወዱት ሰው ሲመጣ የሚያደርጉት ልማድ አለ። እንዲያውም ለእግሩ ውሃ ለራሱ ዘይትን ያቀርቡለታል። የፍቅራቸው መገለጫ። ጌታ በስምዖን ቤትም ተናግሯል። አንተ ለእግሬ ውሃ ለራሴ ዘይት አላቀረብክም፣ እቺ ሴት ግን በእንባዋ እግሬን አበሰች በሽቶም አለ። አሁን እንደ ሰውኛው ልማድ ነው ማርታ የተነሳችው። ማርታ ጌታን የተቀበለችው በሰውኛ የእስራኤል ልማድ እንጂ በመንፈሳዊ ግንኙነት አልነበረም። በስጋዊ ሐሳብ። አሁን በስጋዊ ሐሳብ እግዚአብሔር ቤት የምንመጣ፣ በስጋዊ ሐሳብ እግዚአብሔር ቤት የምንመጣ ከሆነ የማርታ ልብ ነው ያለን። ማርታ ደግሞ ከማርታ በላይ የሚመሰገን ማርያማዊ ማንነት አለ። መምጣታችን መልካም ነው ወደ እግዚአብሔር ቤት ክርስቲያኖች። የምንመጣው በስጋዊ ግን ከሆነ እንወቀስበታለን እንጂ አንመሰግንበትም። ማርታ ሰዎች ከጌታ ጋር የሚኖራቸውን ህብረት አይደለም እዛ ጋር ያከናወነችው። ሰው ከእግዚአብሔር ጋር የሚኖረው ህብረት አለ፣ ጥምረት አለ፣ አንድነት አለ። በዚህ መኃልየ ዘሰሎሞን ላይ እንደ ቀለበት በልብህ አኑረኝ ሲል ሰው ከእግዚአብሔር ጋር በቃሉ ቃል ኪዳንነት ቀለበት ማሰር መቻል አለበት። ውህደት፣ አንድነት፣ ህብረት ማከናወንና ማድረግ አለበት። ስለዚህ ወደ እግዚአብሔር ቤት ስንመጣ ስጋዊ ወዳጅነትን በማሰብ አይደለም። በዚህ ቤት ውስጥ የምንዛመዳቸው አሁን እኛ በተዋህዶ አንድ ቤተሰብ ነን። አንድ ቤተሰብ ከተዋህዶ ጡት የጠባን አንድ ስጋውና ደሙን የምንቀበል አንድ የእግዚአብሔር ልጆች ነን በዚህ ቤት ውስጥ ያለ። ይሄ ግን መንፈሳዊ ህብረት ነው፣ ስጋዊ ህብረት አይደለም። ስጋዊ ህብረት አይደለም። የኛ ህብረት መንፈሳዊ ህብረት ነው። ይሄ ህብረት ለዚህ ነው ካህኑ በዚህ እንዳላችሁ በምን ይሰብስባችሁ የሚለው፣ በምን በሰማያዊው ይሰብስባችሁ ሲል በቅዳሴ ማርያም ላይ ይሄ ህብረት ስጋዊ ስላልሆነ ስጋዊማ ይበተናል። የኔ እናንተ ህብረት ሰማያዊ ህብረት ነው። ማርታ የተጓዘችው በስጋዊ ወዳጅነት ነው። ሁለተኛ ማርታ የክርስቶስን ደስታ አላወቀችም። የማንን ደስታ? የክርስቶስን ደስታ አላወቀችም። ማርታ ብዙ ብትደክምም የጌታ ፈቃድ ግን አንድና አንድ ነበረ፣ ቃሉን እንድታውቅ፣ ቃሉን እንድትማር። ሰዎች ብዙ ነገር ሊፈልጉ ይችላል። እግዚአብሔር ግን የሚፈልገው አንድ ነገር ነው ከኛ፣ ንጹህ ልብ፣ ንጹህ ልብ። አንዳንድ ጊዜ ብዙ ነገሮችን እንደ ሰውኛ እናቅዳለን፣ እናስባለን። ብዙ ነገሮችን አድርገን እንዲህ ነው የእግዚአብሔር ቤት ብለን የምናስብ ሰዎች አሉ። ወደ እግዚአብሔር ቤት ለመምጣት ንጹህ ልብ፣ ቃሉን ማወቅ፣ ቅድም እንደተባለው ራስን ለካህን አሳይቶ ንስሐ መግባት። ይሄ ነው ማርታ ያላወቀችው። የክርስቶስ ደስታው ቃሉን እንዲማሩለት በቃሉ እንዲኖሩለት እንጂ በዓለማዊው ብልጥግና እንድንራመድ አይደለም። ለዚህ እኮ ነው ይሄ ሁሉ የፈጠረውን ፍጥረት፣ ይሄ ሁሉ የሚታየውን ነገር ራሱ ጌታ ይሄ ሁሉ ያልፋል፣ ምኔ ግን አያልፍም አለ። ምኔ አያልፍም ቃሉ። ለማያልፈው ቃል መትጋት አለብን፣ እንደ ማርያም ቁጭ ብለን። ሶስተኛው የማርታ ድክመት መክሰስ ነበር፣ ከሳሽነት። ከሳሽነት። በዚህ ማርታ እኔ ነኝ የተሳሳትኩት አላለችም። ግን ምን አለች? እንዴት አይገድህም? እኔ ቁጭ ብዬ እሷ ቁጭ ብላ እኔ ስሰራ እኔ ስተጋ እንዴት አይገድህም ብላ ከሰሰች። አንዳንድ ጊዜ በስጋዊ ጥበብ የምንመላለስ ሰዎች ሌሎችን የምንከሰው እንደዚህ ነው። ሌላው ወደ እግዚአብሔር ቤት ስለቀረበ፣ ስለተጋ፣ ወደ መንፈሳዊ ሕይወት ስለመጣ፣ ወደ መንፈሳዊ ብስለት ስላደገ የነሱ ብስለት ወደ እግዚአብሔር ሐሳብ መጠጋት እንደ ስህተት፣ አገልግሎት በውጭ ብቻ መሆን የሚመስልን ሰዎች የማርታ ማንነት ነው። ማንነት ማርታ እሷ ብታደርግም ማድረግ የሚገባትን አድርጋ ማለፍ ትችል ነበረ። ግን አልፋ ሄዳ ጌታ እንድታግዘኝ ንገራት አለችው። አንዳንድ ጊዜ አገልግሎቱ እንዲታይለት የሚፈልግ ሰው አለ። አገልግሎቱ እንዲታወቅለት፣ እንዲነገርለት። ማን ይወቀን? ማን ይወቀን? በአገልግሎታችን ማን ይወቀን? ሞገስ የሚሆን ማን ነው? የሚሰፍር ማን ነው? ሰው ጭብጨባ ሊሰጥ ይችላል። ሰው ሰርተፍኬት ሊሰጥ ይችላል። እግዚአብሔር የሚሰጠው ግን በረከት ነው። አንዳንድ ጊዜ ይሄንን መልካምነቱን መሸሽ ያስፈልጋል። ይሄ ሲወራላችሁ ሽሹት። ይሄ ከፍ የሚያደርገውን ዓለም፣ ሆሳዕና የሚለውን ዓለም ሽሹት። ዓርብ ደግሞ የእንጨት መስቀል ሊያዘጋጅ ይሮጣል። ይሄ እልል ባለበት አፉ ይወገር የሚል ዓለም ስለሆነ ለእግዚአብሔር የሚሰጠውን ክብር ለራሳችሁ አታድርጉት። ቅዱሳን አባቶች ጆሮህን ሌላ ነገር መስማት አታለማምደው ይላሉ። ለምን? ክብሩን ሁሉ ማን ይውሰድ? ክብር ማን ነው? ለማን ነው የሚገባው? እኛ እሱ በድል እየቀደመ እኛ በምስጋና ነው መከተል ያለብን። ክብር ሁሉ ለእግዚአብሔር ነው። ለሚያገለግለው ሁሉ፣ ለአገልጋይ ሁሉ እንደ አገልግሎቱ ይሰፍራል እግዚአብሔር። እኛ ስለቆረብን ሌላው ስላልቆረበ፣ እኛ ስላስቀደስን ሌላው ስላላስቀደሰ፣ ወይም እኛ ሌሎቹ እያስቀደሱ እኛ በውጭ ብቻ ስላገለገልን ሚዛኑ እግዚአብሔር ጋር ነው። እግዚአብሔር ልጆች፣ መዛኙ እግዚአብሔር ነው፣ ሰፋሪው እግዚአብሔር ነው። ቃሉ ግን ይላል ከማርታ ልብ ቀዳሚው በጎ ዕድል የማርያም ነው። ብፁዕ አቡነ ሺኖዳ ምን አሉ? የግብፅ ፓትርያርክ የነበሩት በረከታቸው ይድረሰንና እስከ ዛሬ አሉ የእግዚአብሔርን ቤት አገለገልኩ፣ መቼ ነው የቤቱን ባለቤት ማገለግለው? አስተውላችኋል? እስከ ዛሬ ምኑን አገለገልኩ? ማንን አገለገልኩ? ቤቱን አገለገልኩ። መቼ ነው የቤቱን ባለቤት ማገለግለው? የመቼ ነው? ምንጣፉን ማጽዳት መልካም ነው። ግቢውን መጥረግ መልካም ነው። የእግዚአብሔርን ቤት ለማጽዳት መትጋት፣ ለማስዋብ መሮጥ መልካም ነው፣ አይነቀፍም። ልባችን ቆሽሾ ቤቱን ብናጸዳ ምን ይረባል? የቀለጠ ልብ ይዘን፣ የጠፋ ማንነት ይዘን ሻማ ብናበራለት ይወደዋል? ለዓለም መዳብ ሆነን ለእሱ ወርቅ ብናቀርብለት ይፈልጋል? ከምንም በላይ የእግዚአብሔር ልጆች ለመቅደሱ ቀርበን ለፈጣሪ ከራቅን ከዚህ የበለጠ ክስረት የለም። እየመጣን ለመቅደሱ ቅርቦች ለፈጣሪ ከራቅን በብዙ እቅድ ብዙ ድስቶችን ጥደን እግዚአብሔር የሚያመልጠን ከሆነ ከዚህ የበለጠ ክስረት የለም። መልካም ዕድል በእያንዳንዳችን እጅ ውስጥ አለ። ቤቱን እያገለገልን፣ ለቤቱ እየተጋን የቤቱን ጌታ ማገልገል ካቃተን ይሄ ከዚህ የበለጠ ክስረት የለም። ክርስቲያኖች፣ ወደ እግዚአብሔር ቤት ስንመጣ እድሎች አሉ በእኛ ውስጥ። ይሄንን ልብ ይዘን ነው መምጣት ያለብን። የማንን ልብ ይዘን? የማንን ልብ? የማርያም ልብ። የማርያም ልብ መልካም እድል ነው። ቅድም ካህኑ ያነበቡት ወንጌል በሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምሮ ዛሬ በቤተ ክርስቲያናችን የካቲት 8 ያ ደገኛው ጻድቅ ስምዖንን የምናስብበት ዕለት ነው። የእስራኤልን መንጻት የሚጠባበቀው ደገኛው መልካም ነገር ሳያይ ዓይኖቹ በሞት ሽፋሽፍት እንዳይከደኑ ይለምን የነበረው፣ በሞት ሰረገላ እንዳይነጠቅ የእስራኤልን የሚቤዠው እስኪወለድ ይማጸን የነበረ ነው። ይህ ሰው መልካም ዕድልን ነው ይጠይቅ የነበረው፣ በጎ ነገርን ነው ይጠይቅ የነበረው ስምዖን። ጌታም ተወለደ። እንደ አይሁድ ሥርዓት ወደ ቤተ መቅደስ አመጡት ይላል ጌታ። ይህ ሰው በጣም የሚገርማችሁ የእስራኤልን መጽናናት ይጠብቅ ነበር ይላል ወንጌላዊ ቅዱስ ሉቃስ። ጻድቅና ትጉህ ነበር ይላል። ይቀጥልና መንፈስ ቅዱስም ከእርሱ ጋር ነበር ይላል። ተመልከቱ፣ ጻድቅ ነው፣ ትጉህ ነው፣ ደግሞ መንፈስ ቅዱስ ከእርሱ ጋር ነበር። እግዚአብሔር ከትጉሃን ጋር፣ እግዚአብሔር ራሳቸውን ካስማረኩት ሰዎች ጋር ነው የሚሆነው። እግዚአብሔር ከኛ ጋር ሁልጊዜ ይኑር። በእውነት ቅዱስ መንፈሱን ከኛ ጋር ያደርግልን። ጌታን ወደ ቤተ መቅደስ እንደሚወስዱት ተረድቶ፣ በመንፈስ ቅዱስ ተረድቶ ወደ ቤተ መቅደስ መጣ ይላል። እንደ ዛሬው ዘመናዊው ቴክኖሎጂ ሳይኖር፣ እንደ ዛሬው የማህበራዊ ሚዲያ ሳይኖር በመንፈስ ቅዱስ ተረድቶ፣ መንፈስ ይመራል። ዛሬ እኮ ቅዱሱ መንፈስ እየጠፋብን፣ ቅዱሱ መንፈስ እየራቀን ነው። ወደ ቤተ መቅደሱ መጣ ይላል። ጌታን ታቀፈው፣ ምኞቱ ያ ነበረ። ማንን ማቀፍ ነበረ? ማንን ማቀፍ? በቃ እንደ አዲስ ተወለድኩ አለ። ጌታን ታቀፈ፣ ጌታን ያዘ። አንተን ባቀፍኩበት ክንዴማ ዓለምን ኃጢአትና ምኞት አላቅፍም፣ ባሪያን አሰናብታለሁ። መልካም ዕድል ይሏቸዋል። አንተን በያዝኩበት ክንዴ፣ አንተን ባቀፍኩበት። እመቤታችን ያቀፈችው ሰማይን ነው። ክርስቲያኖች፣ ማንን ነው? አሁን ሰማይን ለማየት ወደ ታች ነው ወደ ላይ ነው ቀና የሚባለው? ወደ ማ? እመቤታችን ሰማይን አቅፋ ወደ ላይ ነው ወደ ታች ነው ያየችው? አቤት፣ ክርስቶስ ሰማይ ነው አይደለ? ያንን ሰማይ አቅፋ ወደ ሰማይ አይደለም፣ ሰማይ በክንዷ በቅፏ ነው። ይህንን ሰማይ አቀፈ እሱ እንደገና ድንግል ያቀፈችውን ይህ አረጋዊ ምኞቱ እሱ ነበረ። መልካም እድል ይሄው ነበርና የማይቀማውን በጎ እድል ይናፍቅ ነበር። አሁንማ ባሪያህን አሰናብት፣ ከዚህ በኋላ ምን ይረባኛል አለ። ስለ እመቤታችን በነፍሷ ሰይፍ እንደሚያልፍ እንዲያውም ጌታን ተቀብሎ ይላል እግዚአብሔርን ባረከ፣ አመሰገነ ይላል። የማይቻለው ስለሆነለት፣ የማይደረገው ስለተደረገለት ጌታን በክንዱ አቀፈ። አያችሁ፣ መልካም እድል፣ የማንቀማቸው መልካም እድል ብዙ ጊዜ ይናፍቅ ነበረ። የናፈቀው በጎና መልካም እድል ተደረገለት። ምንድን ነው ናፍቆታችሁ? ምንድን ነው በመንፈሳዊ ሕይወት ምንድን ነው የምንናፍቀው? ስጋው ደሙን መቀበል፣ በመንፈሳዊ ሕይወት መኖር፣ አሁን በምናየው ዓለም ላይ፣ በሚራኮተው ዓለም ላይ ምንድን ነው ናፍቆታችን? ከዚህ የበለጠ ሌላ እቅድ አለን ክርስቲያኖች? ወደ እቅፉ የምንሰበሰብበት እኮ ነው። ኢየሩሳሌም ሆይ ልሰበስብሽ ወደድኩ፣ ዶሮ ጫጩቶቿን እንደምትሰበስብ አልወደድሽም አለ። ሊሰበስበን መጥቷል። እንደ ማርያም እግሩ ስር ቁጭ ብለን እንማር። እግዚአብሔር ልጆች፣ ስንማር ቤተ ክርስቲያናችንን እንዴት ማገልገል እንዳለብን እናውቃለን። አስተውሉ። ብዙ ዘመን ስለተመላለስን አገልግሎት አይደለም። ብዙ ዘመን ስለኖርንም እግዚአብሔር እድሜን አይቆጥርም። የሚቆጥረው ከእሱ ጋር የኖርንበትን ዘመን። ይሄ ቤተ ክርስቲያን ሲታነጽ ጡብ ብናቀብል፣ ቀለም ብንቀባ፣ የተለያየ ነገሮች ብናደርግ ልባችን ካልታደሰ፣ ካልተለወጠ፣ መልካሙን እድል ካልመረጥን ከማርያም ይልቅ፣ ከማርታ ይልቅ ማርያማዊ ማንነታችን ነው የሚፈለገው። ስለዚህ በጎ እድሎች በእኛ እጅ ላይ ሲመጡ እግዚአብሔር በቃሉ ሚዛንነት መልካም ነገር እንድናደርግ መነሳት አለ። ስለዚህ ቤት በጎ እድሎች በእጆቻችን ላይ አሉ። ቤቱን ማሳደግ፣ ቤቱን ማስተካከል፣ አገልግሎቱን ማስፋት፣ የካህናቱን ክብር፣ የካህናቱን አገልግሎት መታደግ ብዙ። ይሄ የሚሆነው ግን እንደ ማርታ በመሮጥ ሳይሆን እንደ ማርያም በመማር ነውና የማርያምን ልብ ይዘን ቃሉን አውቀን የማንቀማውን በጎ ዕድል እንድንመርጥ እግዚአብሔር ይርዳን። አምነው ነበሩ ካዱ፣ ቀርበው ነበሩ ራቁ ከመባል ይሰውረን። መጨረሻችንን ያሳምርልን። ቆየን።